ውዱ የምናደርግበት የሚፈሰው መሬት ላይ የሚፈሰው ውሃ አለና እሱን እንዳይረግጡ ሁላ ያስጠነቅቁ ነበር። ድግምት መስሏቸው ሊሆን ይችላል፣ አላውቅም።
በቃ ቤት ውስጥ ብቻዬን ነኝ፣ ቁጭ ብዬ አለቀስኩ። ሊያረጋጉኝም ቢሞክሩ አልተረጋጋሁም። ቤት ምግብ አልበላም፣ ማልቀስ ብቻ ነው።
አንድ ጓደኛ አለኝ፣ እሱን ይዤው ገባሁኝ። ከዛ ማንበብ ጀመርን። ከዛ ስናነብ ስናነብ አሁን እንቅልፍ እየደፋ ምናምን ሳትዘጋጅ የምታነቢው ነገር ደግሞ እምብዛም አትይዥውም እና በጣም አነበብኩ አነበብኩ አነበብኩ። ከዛ እሱ ጓደኛዬ ትቶኝ ወንበር ላይ ተኛ። Library አስነባቢዎቹ እንዳያዩት ምናምን ተኛ። በቃ ግማሽ እና
የሚገርመው ግን ድጋሜ መቅረጼ ሳይሆን ድጋሜ ስቀረጽ በጣም ተናድጄ ስለነበር መናደዴ ግንባሬ ላይ ያስታውቃል።
ሁሌ ግን አስታውሳለሁ። እስካሁን ዘጠኛዋ ትቆጨኛለች። እንዴት ወይ ከእንቅልፍ ያልሆንኩኝ ወይ ከምን ያልሆንኩኝ።
እሱ በጣም ያሳዝናል። አሳዛኞች አሁንም ብዙ አሉ። ከዛ እየቀጠልን እየቀጠልን ደግሞ ስንሄድ
የመጀመሪያውን ቅጭ ቅጯ ቪዲዮ ላይ የሆነ ሰምታችሁት ከሆነ ኳ ኳ ኳ እናቴ ሽንኩርት እየከተፈች ነበር።
ውድና የተከበራችሁ የቻናላችን ታዳሚዎች፣ ዛሬ ደግሞ ለየት ባለ ፕሮግራም ተመልሰን መጥተናል። ያው ዛሬ ሁለት ድንቅ እንግዶችን ይዘን መጥተናል። ሁለት የሚዲያ አርበኞች ልንላቸው እንችላለን ማለት ነው። ከዚህ ያው የኒሳኡል መሻሪ አስተዳዳሪ ያለች፣ ከዛ ደግሞ ኢሕሳን ሪከርድስ ማለት ነው። እና በመጀመሪያ ያው ራሳችሁን በማስተዋወቅ ትጀምሩልንና ከዛ ያው አንዳንድ ጥያቄዎችን እየተጠያየቅን እየተጨዋወትን ልብ ለልብ በሚለው ፕሮግራም ያው አብረን የምንቆይ ይሆናል ማለት ነው። ከማል ጀምር።
ከቀኝ ካንተ ከቀኝህ በኩል የትኛው ነው ቀኝ? በእኔ በኩል ነው የሚጀምረው።
እንደዚህ ሲመጣ አንተ ነህ ቀኝ። ስለዚህ ከአንተ ልጀምር። እስኪ ማን እንበል የኢሕሳን ሪከርድስ ማናጀር ወይ ደግሞ አስተዳዳሪ ማን ነው?
Okay፣ ያው እኔ manage የማደርገው ሰው ስለሌለኝ ብቻዬን ስለሆንኩኝ ያው የሚያግዙኝ ናቸው ያሉት እና እኔስ ግን ያው እኔ ካሊድ ነው የምባለው፣ ካሊድ አህመድ። አሁን የመንግስት ሰራተኛ ነኝ። እንግዲህ ያው አብዛኞቹ የሚያውቁኝ ምናልባትም ኢሕሳን ሪከርድስ በሚለው የዩቲዩብ ቻናል ነው። ያው እኔ ማለት እንግዲህ እንዲህ ነኝ ብዬ አስባለሁኝ። ኢንሻአላህ ስንጨዋወት ደግሞ በመሀል ሌሎች ነገራቶችን እያነሳን እናወራለን።
ያው እኔ ማኢድ አህመድ እባላለሁኝ። የምኖረው ኮምቦልቻ ነው። Manage ማድረግ ሳይሆን አሉ ናም crew አሉት፣ የራሱ አባላቶች አሉ። አብዛኞቻችን ያው በስራ ምክንያት busy ስለምንሆን መገናኘትም ብዙ እንትን ስለሚለን ያው ጎልቶ የወጣው የኔ ቢሆንም ግን ሌሎችም አሉ እና ማናጀር የሚለው ነገር ይቅርና በለውና ማኢድ አህመድ እባላለሁኝ። የምኖረው አሁን ኮምቦልቻ ነው።
እሺ፣ አሁን ወደ ሙሉ ወደ ፕሮግራሙ ስንገባ የቻናላችሁን ስያሜዎች እንበልና እስኪ ኒሳኡል መሻሪ የሚለው ስያሜ እንዴት መጣ? ኒሳኡል መሻሪ ማለትስ ምን ማለት ነው? ያው ለተመልካቾቻችን ግልጽ ለማድረግ ያክል ማለት ነው።
ያው ኒሳኡል መሻሪ የሚለው ስያሜ የመጣው ይህ ከመምጣቱ በፊት ሀበሻ ጀግኖች የዋትስአፕ group አብዛኛው ሰው ያውቀዋል። አብዛኛው እህቶች የቀኑበት ሀበሻ ጀግኖች ማለት ለአሱና ቲቪ መጀመር ዋና መሰረቱ አሳሱ ነው። ማለትም ሀበሻ ጀግኖች ተማሪዎች ከቁጥር 1 ጀምሮ እስከ 20 ምናምን ደርሶ ነበር እኔ እንኳን እስከማውቀው ድረስ ማለት ነው። ከዛን እዛ ላይ ተማሪዎች በጣም ጎበዞች ነበሩ፣ ሞራል ሂማ ምናምን ነበራቸውና እዛ group ላይ ከሀበሻ ሬዲዮ በተጨማሪ አንዳንድ ደርሶችን እንጽፍ ነበረ። ተከታታይ የሆኑ የሳምንታዊ ፕሮግራሞች እና እንጽፍ ነበርና የሆነ ሰዓት ላይ ግቢ እያለሁ ነውና ከሴቶች ለሴቶች የሚል ዝም ብዬ ርዕስ እንትን መረጥኩኝና በጽሁፍ ስለ ሴቶች የሚያወሳ አለባበስን፣ ከሌሎች ሰዎች ጋር እንዴት ሙዓመላ እናድርግ፣ በቃ ሴቶችን የሚመለከቱ ነገራቶችን እንደ አጋጣሚ መጻፍ ጀመርኩኝ። ከዛ እንደ ያንን ስጽፍ ሰዎች በጣም ወደዱት። በቃ ያስፈልገናል ይሄ ነገር ይቀጥል ምናምን ሲሉ ሬዲዮ ላይ መባል ጀመረ። ሀበሻ ሬዲዮ ላይ በድምጽ አድርገን ስለ ሴቶች የሚያወሳ በቃ ሬዲዮ ውስጥ አጠናቅረን ከሴቶች ለሴቶች የሚል ፕሮግራም ጀመርን ማለት ነው። ከዛ ይህ እያለ መካከል ላይ እኔም በትምህርት ላይ ነበርኩኝና በጣም busy መሆንም ሀበሻ ሬዲዮ መካከል ላይ stuck የማድረግ እንትን መጣና በዛ መካከል ላይ ለምንድን እንደውም ይህን ከሴቶች ለሴቶች የሚለውን ፕሮግራም የሴቶች ቻናል በዛን ሰዓት እኛ ሚዲያ ላይ ደካሞች ነበርን በጣም። ሀበሻ ጀግኖች፣ ከዛ ሀበሻ ቂራአት ሴንተር የሚል ነበረ፣ ሀበሻ ሬዲዮ የሚል ነበረ። እነዚህ ነበሩ የአብደሪ ደረሶች እኔ የማውቃቸው ማለት ነው። በጊዜው ቴሌግራም ላይ አንዳንድ የመንዙማ ቻናሎች አሉ፣ የዩኒቨርሲቲ ተማሪዎች ራሳቸው create የሚያደርጓቸው ቻናሎች አሉና ከዛን ለምንድን እንደውም ይህንን ወደ ቻናል ለምን አናሳድገውም ተባባልና ሲቲን አህመድ፣ በጣም የምወዳት እህቴም ጓደኛዬም ማለት ነው። ከሹራ አደረግን። ነጃት የምትባላለች፣ ዶክተር ነጃት ሰጠኝ፣ ሁላ አብዛኞቻችን በኒሳ ሬዲዮ እናውቃታለን። እና እንደዚህ ስናወራ ለምንድን በቃ እንደውም channel create አድርገን ይህን ነገር በቃ ለምን በሰፊው ለሴቶች ብቻ፣ ወሃቢዮች ናቸው አብዛኛውን ጊዜ ላይ የሴቶች በጣም የተለያዩ ብዙ ስሞችን ሰይመው በቃ ሰዎችን የወንዱንም የምኑንም ደርስ ነው የሚለቁበት። በሴቶች የሚዘጋጅ ፕሮግራም አይደለም፣ ግን በቃ ሴቶችን የያዙባቸው መንገድ ያ ነው። ስለዚህ በቃ በምን ስም እንሰይመው፣ ከሴቶች ለሴቶች ከምንለው ይልቅ ከሴቶች ለሴቶች የሚል ራሱን የቻለ ሬዲዮ ብንጀምርበት፣ ከዚህ ሬዲዮ ጀርባ ደግሞ ሴቶችን ያማከለ የድን እውቀት የሚሰራጭበት ወይም ደግሞ የሚለቀቅበት group channel create ብናደርጋለን እና ዋትሳፕ ላይ እና ቴሌግራም ላይ አሰብን። ከዛ በጀምዕያ ስም በዛን ሰዓት ያው አኪድ ሁሉም የሚንቀሳቀሰው በጀምዕያ ስም ነውና ስለዚህ ለምን ኒሳኡል መሻሪዕ ብለን አንከፍተውም አለና ሹራ አደረግን፣ ተስማማን ማለት ነው። ኒሳኡል መሻሪዕ ማለት የጀምዕያ ሴቶች ማለት ነው፣ ወይም ደግሞ የመሻሪዕ ሴቶች ስብስብ ማለት ነው። ከዛም በዚህ ሀሳብ ስንስማማ ኒሳኡል መሻሪዕ ብለን ቴሌግራም ላይ create አደረግን፣ ዋትሳፕ ላይ create አደረግን፣ ፌስቡክ ላይ create አደረግን። ከዛን በዛ እየቀጠልን ስንሄድ ከሴቶች ለሴቶች የሚል ሬዲዮ ጀመርን። በጣም ብዙ የሚያስተምር ነው። በሴቶች ደርስ አለ፣ ስለ ታላላቅ ሴት ሰሐቢያቶች የሚያወሳ አለ፣ የጥንዶች ሚዛን የሚባል ስለ ጥንዶች ህይወት ወይም ደግሞ ሰዎችን ያስተምራል ብለን የሁለት ጥንዶችን ታሪክ የምናወሳበት በእውነተኛ ታሪክ ላይ ያለ ኪነ ጥበባቶች አሉ አድማጮች የሚያሳትፉባቸውና እንደዛ ስንል ሰው በጣም ብዙ ሰዎችን እንደውም አልሐምዱሊላህ ወደ ሀቅ የማምጣት አቅም አገኘ ማለት ነውና ያ እንደዛ እንደዛ እያለ ቀጠለ። ያው ኒሳኡል መሻሪዕ ማለት የመጣው መሰረቱ ከዚህ ነው ማለት ነውና ስያሜውን የሚያደረግነው በዛን ሰዓት ያለ ነው የጀምዕያ ሴቶች በአንድ ተሰባስበን በቃ የሁሉም የአንድ ሰው ስያሜ ብቻ ሳይሆን በቃ ያ ቻናል ወይም ደግሞ ያ group የሁሉም ሴት ነው፣ ሁሉም የበኩሉን አስተዋጽኦ ያደርግበታል ብለን በማሰብ ይሄንን ስያሜ ያደረግን ማለት ነው። ያው ሬዲዮውም እንትን ብሎ ከሴቶች ለሴቶች ከሚለው ወደ ኒሳ ሬዲዮ ተቀየረ ማለት ነው። መካከል ላይ አሁን stuck አድርጓል። ኢንሻአላህ ሰዎች አሁንም ጀምሩ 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 እያሉን ነው። አላህ ካሳካልንና ካገዘን ኢንሻአላህ እንጀምራለን እና ስያሜው ከዚህ ነው የመጣው።
መርሐባ። ሬዲዮ በምን ምክንያት ነበር የቆመው? ማለት በ busy በመሆን?
ሬዲዮውን ያቆምነው መካከል ላይ በጦርነቱ ነው ያቆምነው።
Okay።
ጦርነት ሲመጣ ያው ከጦርነት በፊት ትንሽ gap ነበረ፣ ግን ጦርነት ሲመጣም የበለጠ እንትን አልነው እና ከዛም በኋላ ያልጀመርነውም አጋጣሚ ያለ አሁን ላይ ያሉ ሲቹዌሽኖች ትንሽ ሁላችንም ያለመመቻቸት አለ አይደለ? ነጃት እና ሲቲና ነበር የምንሰራው። ሲቲናም የቅርብ ሙሽራችን ናት። ዶክተር ነጃትም ደግሞ በስራ ምክንያት ትንሽ እንትን አለ ጊዜ አለመመቻቸት እንትን አለን አጋጠመንና ከዛ በተረፈ ደግሞ ሰዎች አሁን ከድምጽ ይልቅ እይታን ነገር ነው የሚፈልጉት አይደለም።
Okay።
ስለዚህ ለምን አጫጭር ቪዲዮዎችን ዩቲዩብ ላይ ለምን እንደዛ አድርገን አንቀይርም የሚል ሁለቱ ሀሳቦች ተጋጭተዋል። ግን አድማጮች still እስካሁን አልተቀበሉንም። ማለት ማቋረጥ እንደሌለብን እንደውም ለነሱ ረጅም ኦዲዮ ሆኖ ያንን ከፍተው ሙሉ ስራቸውን እየሰሩ ሳያቆራርጡ ሳያስቸግራቸው እንደውም መስማት የሚችሉት ሬዲዮ እንደሆነ ሀሳባቸውን አድርሰውናል ማለት ነው።
ይሰሩ።
እንግዲህ አላህ ያግዘን ከጀመርን።
ኢንሻአላህ። ያው እኛም ብዙ ጊዜ የምንሰማው ያው በ voice የሚለቀቁ ድምጾችን ያው በ earphone ምናምን ስራ እየሰሩ እንደሚያዳምጡ ነው የምናውቀውና ያው ቶሎ እንዲጀመርላቸው ወደ ወንድማችን ካሊድ እንለፍና እስኪ ስለ ቻናል ስያሜ ኢህሳን ሪከርድስ እንዴት ነው የተጀመረው? እንዴት መጣልህ ሀሳቡ? ትርጉሙስ ትርጓሜውስ ምንድነው? ኢህሳን ሪከርድስ።
ረዥም ጊዜ አይደለም፣ በእርግጥ አጭር ጊዜ ነው። Already ኢሕሳን ሪከርድስ ከጀመረ ማለት ነው። በዚህ ስያሜ የተሰየመበት ምክንያት አብዛኞቹ ኢሕሳን ማለት ምን እንደሆነ ያውቃሉ ብዬ ገምታለሁኝ። ምንድነው ኢሕሳን ትርጉሙ? አብዛኞቻችን እንደምናውቀው እንዲህ ይሉኝታ ሳይጨመርበት ወይንም ሰው እንዲያየኝ ተብሎ ሳይሰራ ለአላህ ብቻ ስራዎችን መስራት ነው። ልክ አላህ ያየኛል ብለህ መስራት፣ አላህን ፈርተህ ሙሉ ለሙሉ ንያህን አጥርተህ በኢኽላስ ስራዎችን መስራት። ብዙ ጊዜ ኢሕሳን ሲባል እንዲህ ነው የሚፈለግበት። እና እኔ ግን አሁን ይሄ ኢሕሳን የሚለው ስያሜ በአብዛኛው የሚገልጸው ሱፊያዎችን ነው። Even ኢትዮጵያ ውስጥ ራሱ ያሉ የሀበሻ ትላልቅ መሻይኾቻችን በዚህ ስያሜ ስር ነው ያሉት እና በኢሕሳን ስር ማለት ነው። እና እኔ በዋናነት ኢሕሳን የሚለውን የተጠቀምኩበት የኔ ትልቁ ምክንያቴ ለሱፊያው ማህበረሰብ ወይንም ሐቅን ይዞ ላለው ማህበረሰብ ብዙ ጊዜ ስራዎችን ከሰው ጀርባ ተደብቆ ለይሉኝ ሳይሆን፣ እንዲህ ለሚዲያ ሳይሆን ትክክለኛ ንያቸውን አጥርተው የሚሰሩ በጣም ብዙ መሻይኾቻችን አሉና የነሱ ድምጽ ይሆናል ብዬ ስላሰብኩኝ ነው ኢሕሳን ያልኩትኝ ማለት ነው። እና ኢሕሳን የሚለው ትርጉሙ ሰፊ ነው። ምናልባትም ሌሎቹ ነገራቶች ሌሎች ደርሶች ላይ ምናምን ሰምተነው ከሆነ ኢሕሳን የሚለው ስያሜ እጅግ በጣም ሰፊ ነው። በዋናነት ደግሞ ሱፊያዎችን የሚገልጽ ነው። የሀቅ ባለቤቶችን የሚገልጽ ነው። በተለይ ኢትዮጵያ ውስጥ ያሉ ትላልቅ የሀበሻ ዑለሞቻችንን ይሄ ስያሜ በትክክል ይገልጻቸዋል ብዬ አስባለሁና እነሱ ደግሞ በበቂ ሁኔታ ድምጽ የሚሆናቸው የነሱን ሀቅ ወይንም ደግሞ ትክክለኛ አቂዳቸውን እምነታቸውን የሚያንጸባርቅላቸው እንዲሁም ደግሞ ከዛ በተጨማሪ በእያንዳንዷ ውንጀላዎች ውስጥ እነሱን በሚወነጀሉ ሰዓት የተለያዩ ስያሜዎች እየተሰጣቸው ያልፋሉና ለነዛ በትክክል ምላሽ ሊሰጥ የሚችል ለሀቅ የቆመ ሚዲያ ያስፈልገናል ብዬ አምን ስለነበረ already በዚህ ብቻ የሚወሰንም አይደለም ብዬ ስለማስብ ወደፊት ትላልቅ ስራዎችን እንሰራለን በአላህ ፍቃድ ብዬ ስለማምን ትልቅ ሚዲያ ይሆናል ብዬ ስለማምን ነው ኢሕሳን የሚለውን ስያሜ የሰጠሁት። የኢሕሳን ትርጉሙ ምንድነው የሚለውን ተመልካቾች በደንብ የሚያውቁት ከሆነ የቻናሉ ስያሜ ለምን ተሰየመ የሚለው በደንብ ይረዱታል ብዬ አስባለሁ እንጂ እንዲህ ረዥም ታሪክ የለውም። ገና አንድ አመትና የተወሰኑ ወራቶችን ነው already ኢሕሳን ሪከርድስ በሚል እንቅስቃሴ የጀመርነው።
መርሐባሽ። አሁን በሚዲያው በአጀማመሮቹ በሁለቱ ሚዲያዎች እንደዚህ ካልን አሁን ላይ እስኪ ለእኛም ሁሉም ሙስሊሞችን ያማከለ ለሙስሊሞች በጣም እየሰራ ያለ ሚዲያ አላችሁ አለ ብላችሁ ታስባላችሁ? ማለት አለን ብላችሁ ታስባላችሁ? ከኻሊድ እስኪ አለ ብለህ ታስባለህ?
አስባለሁ። ማለት በቲቪም ደረጃ ሁለት ቲቪዎች አሉን። አሱና ቲቪ አለ፣ ሀሪማ ቲቪ አለ። በቂ ናቸው ሁለቱ ብቻ መላ የኢትዮጵያን ሙስሊም በሀገር ውስጥም ውጭም ያሉትን ሙሉ ለሙሉ ፍላጎታቸውን ለማሟላት በቂ ናቸው ብዬ ባላምንም አሉ። በጣም ብዙ ሚዲያዎች እንደሚያስፈልጉን አስባለሁ። ግን በቲቪ ደረጃ ሁለቱ አሉ። እንዲሁም ደግሞ በሌሎች ከቲቪ ዝቅ ባሉ ለምሳሌ ዩቲዩብ ላይ፣ ፌስቡክ ላይ፣ ሌሎች ቻናሎችም ላይ የሚንቀሳቀሱ በጣም ብዙ ሚዲያዎች አሉ። ግን ያው ይህንን ተከትሎ የሚመጣ ትልቅ ጥያቄ አለ። እነዚህ ሚዲያዎቻችን በትክክል እነሱ የሚገባቸውን በቻሉት አቅም ኃላፊነታቸውን እየተወጡ ሳለ ለህዝበ ሙስሊሙ በሚገባው መልኩ ተዳርሷል ወይንስ አልተዳረሱም የሚለው ጥያቄ ራሱን የቻለ ሌላ ጥያቄ ነው። ግን የሚንቀሳቀሱ የሚለፉ እጅግ በጣም ብዙ ወንድሞች አሉ። በሚዲያ ስም በቲቪም ደረጃ ሁለቱ ቲቪዎች እንዳሉ አስባለሁ። በቻናልም ደረጃ ያንተን ቻናል ጨምሮ ሀላል አርትስን ጨምሮ በጣም ብዙ ቻናሎች አሉ። እውቅና ጉዳይ ነው ያው ትልቁ ጥያቄ የሚሆነው ማለት ነው።
እሺ መርሐባ። የምትይው አለ በዚህ በሚዲያዎቻችን ጉዳይ? ማለት አሁን ተደራሽ በመሆኑ ጉዳይ ላይ ያው ገናም እየተሰራበትም ነው ማለት ሰፊ ጊዜም አልሆናቸውም እነዚህ ቲቪዎችም ሌሎችም ወደ ሚዲያው አሁን የኛ ሰው ከመግባቱም ጋር ተያይዞ አሁን በቅርብ ጊዜ ነው የተጀመረው ሚዲያ ላይ እንቅስቃሴና ስለ ተደራሽነቱ ወይ ደግሞ ስለ ሚዲያዎቹ የምትይኝ ነገር ካለ?
ናም አሉ። በጣም የሚለፉ ወንድሞች አሉ። በጣም የሚለፉ እህቶች አሉ። ከልክ ወንድሜ ካሊድ እንዳለው ከአሱናና ከሀሪማ ውጭ ማለት ነው። ለምሳሌ ዒልሙዲን እስላማዊ ስቱዲዮን ብናይ እጅግ በጣም ማለት እንትን ዩቲዩብ ላይ ያላቸውን view ያላቸውን subscriber ብታይና ቴሌግራም ላይ ያላቸውን subscriber እና ተከታይ ብታይ ማለት ሰው ምን ያክል ነው የኛ ሰው የት ነው እየሄደ ያለው ወይም ደግሞ ምን ሲሰራ ነው የሚውለው የሚለውን ነገር ያሳዝናል ትንሽ። ዒልሙዲን ማለት በጣም ማለት አሁን አይደለም የተጀመረው፣ ከሀበሻ ጀግኖች የዋትሳፕ group ቅድም ላይ እንደጠቀስኩልህ እሱ ከተጀመረ ትንሽ ዘግየት ብሎ የተጀመረ ቢሆንም ግን ብዙ ሰዎችን ብዙ እህት ወንድሞችን ከሐቅ ወደ ሐቅ ያመጣ ከባጢል ደግሞ ያራቀ ቻናል ነውና ይለፋሉ በጣም ስለ ትዳር ጉዳይ ይሰጣሉ፣ አቂዳ ይሰጣሉ፣ ስለ ፊቅህም ይሰጣሉ። ማንኛውም በቃ የሰው ልጅ ወይም ደግሞ አንድ ሙስሊም ያስፈልገዋል ብለው የሚያስቡትን ነገራቶች በሙሉ ከቲቪው እኩል ልንል እንችላለን። ለምንድን በየቀኑ ቢያንስ 3 4 ደርሶችን ይለቃሉ። ከዛ በተጨማሪ ደግሞ አቂዳ ንጽጽር ይሰራሉ። ሌሎች ባጢል ሰዎች ወይም ደግሞ ወሃቢያዎች የሚለቋቸውን መርዞችን እርምት ሰጥተው ማለት ነው በረጃጅም ቪዲዮዎች በጣም በሚያመረቅን ማስረጃዎች ማለት ነው እንቅጭ እንቅጯን ከወንድማችን ካሊድ በተጨማሪ በጣም ለሰው እያደረሱ የሚገኙ እንትን የሚዲያ አካሎች ናቸውና ነገር ግን እውቅናቸውን ስናይ ሰው share አያደርግም። ሰው ያንን ቪዲዮ ላይ እንትን ዩቲዩብ ላይ የሚጭኑትን ቪዲዮ አያይም። ሰው ምንድነው በቃ ቀልድ ነገራቶችን ወይም ደግሞ የሆነ አጨብጫቢ የበዛበትን ሰው ነው እያየ ያለው ማለት ነው በጊዜያችን። ስለዚህ እውነት እነዛ ኡስታዝ ሀቢብ ኑሩ የሚለቋቸውን ቪዲዮዎች ቢመለከቱ ቢያዩ፣ ቴሌግራም ላይ የሚለቀቁትን ነገራቶች በሙሉ ቢሰሙ የእውነት እጅግ በጣም ተጠቃሚ ይሆናሉ። ከሱ በተጨማሪ ሪከርድስ አለ፣ በጣም ብዙ ጉዳጉዳዎችን እያወጣልን ነው። እናንተ ሀላል አርቲስቶችም በጣም ጥሩ ስራዎች እየሰራችሁ ነውና አለ። ቢያንስ አሁን በእንትኑ በዩቲዩብ እንኳን አንጻር ብንሄድ ዋና ዋና የምንላቸው ኢሕሳን አለ፣ ሀላል አለ፣ ዒልሙድን አለ፣ ኡስታዝ ሷሊህ አስታጥቄ አይተው አላውቅም። እሱም ጀምሮ ነበረ። የእሱንም view ስታይ እጅግ በጣም ሞራልን ዝቅ የሚያደርግ ነው፣ ለስራ የሚያነሳሳ ነገር አይደለም። እና አለ ሚዲያው በጣም ሰዎችንም ስታያቸው ደግሞ መስራት የሚችሉ ሰዎች ናቸው የያዙት ማለት ነው። ግን የእኛ ሰዎች ግን ቀልድ ላይ ወይም ደግሞ chat ላይ ወይም ደግሞ በማይሆን ነገር ነው ወይ ጊዜያችንን የምናሳልፈው ብለን እንድንጠረጥር ያደርገናል። እና ሚዲያው አለ፣ ግን ተደራሽነቱ፣ እውቅና መሰጣጠቱ ምናምን ብዙ ይሄን ያክል አይደለም። ከዚህ ባሻገር ደግሞ አብዛኛውን ሰው በቃ መንዙማ ላይ ወይም ደግሞ ነሽዳዎች ላይ ብቻ ትኩረት እንዳደረገ እናውቃለን። ይህንን አይስሙ ማለት ሳይሆን ይስሙ፣ ነሽዳ ይስሙ፣ መንዙማ ይስሙ። ግን አንድ ሰው እሱ ዘንድ ለምሳሌ የሆነ ባጢል ነገር ይዞ ወይም ደግሞ መርዝ ነገር ይዞ ቢመጣ ያንን መርዝ ማፍሰድ የሚችልበት አቅም ሊኖረው ይገባል። ያንን የሚያገኘው ደግሞ ከየት ነው? የሚለቀቁ ደርሶችን አንዳንድ ብሎ ተከታትሎ ሲያደምጣቸው ራሱን ሲያጠነክር ነው። ዛሬ ቤተሰብህንም ራስህንም የምትጠብቀው በቃ የራስህ የሆነ የምትከላከልበት ነገር ስትይዝ ነው። ሰው ግን በቃ መንዙማዎች ላይ ብቻ በጣም ብዙ view የምታየው አሁን ከኛ ከሚዲያ አንጻር ነሽዳዎች ላይ፣ መንዙማዎች ላይ ነው። ግን ይሄ ብቻ መሆን የለበትም። የሱና ቲቪ view ብታየው አሁን በጣም ትቆጫለህ፣ ትናደዳለህ። ስንት ሁነው፣ ስንት ገንዘብ አፍሰውበት፣ ስንት ጉልበት አፍስሰው፣ ስንት አቅም ጨርሰው ወደኛ ያደረሱት ቪዲዮ፣ ነገር ግን በዛ ከተባለ 4000 view ደርሶች ደርስ እንደውም 4000 view 1000 view ራሱ አይኖረውም። ሌሎች የውሃብያ ሚዲያዎችን ስታይ ግን በአንድ ቀን አይደለም ቀርቶ በአንድ ሰዓት ውስጥ ምን ያክል view አለ። ለዛውም ምንም ጥራት የሌለው ቪዲዮ normal ዝም ብሎ ማንም የዋትሳፕ ተማሪ የሚለቃቸው አቀናብሮ በስልክ በ KineMaster ምናምን ነገር ሰርቶ የሚለቃቸው ቪዲዮዎች ማለት ነው። ስለዚህ እኛ ተኝተናል፣ ተደራሽነት የለም። የሚሰሩ ሰዎች ግን አሉ፣ ግን አበረታች የላቸውም ማለት ነው።
ስለዚህ የሚዲያ እጥረት የለብንም። ያው ያሉት አሉ፣ ግን ገና የሚዲያውም ወደፊት መሰራት አለበት። ግን ያሉትን ሚዲያዎች የማበረታታቱ ነገር፣ ከነሱ እውቀትን የመቅሰም ነገር ያው በጣም ወደ ኋላ የቀረንን ከተመልካች አኳያ ማለት ነው። እስኪ ያው ወደ ዩኒቨርሲቲው ልወስዳችሁ ነው። ዩኒቨርሲቲ ላይ ያለው ነገር ከተለያየ ከሁለት ዩኒቨርሲቲ የተመረቃችሁት አዲግራት ዩኒቨርሲቲ፣ ጎንደር ዩኒቨርሲቲ እና እስኪ ዩኒቨርሲቲ ላይ ያለው የሙስሊሞች እንቅስቃሴ ከሚዲያውም አያይዛችሁ ሊሆን ይችላል ያለው ሙስሊሞችን በማስተማሩ ዙሪያም በመማሩም እንዴት ነው ያለው ነገር? ከጎንደር እንጀምርና ከዛ ወደ አዲግራት እንሄዳለን። ከአዲግራት እንጀምር። እሺ አዲግራት።
አሁን አዲግራት ላይ ያለው ሁኔታ እጅግ በጣም ከባድ ነው። ሲጀመር ከአዲግራት ከተማ ላይ ከሚኖረው የሙስሊም ማህበረሰብ ብዛት አንጻር ስታየው እጅግ በጣም ያሳዝናል። ምናልባትም በአባወራ ደረጃ 500 አባወራዎች እንኳን አይሞሉም አዲግራት ላይ የሚኖሩት ማለት ነው። ግን በነገራችን ላይ በጣም ጠንካሮች ናቸው። ለምሳሌ ሌሎች ሰፊ በጣም ብዙ ሙስሊም የሚገኝባቸው ከተሞችና አካባቢዎች አሉና እዛ ላይ ሰፊ ሙስሊም የሚገኝባቸው ከተሞች ላይ ያለው የሙስሊሙ ጥንካሬና እንዲህ አዲግራት ላይ ያለው የሙስሊም ጥንካሬ እኩል የሚወዳደር አይደለም። በጣም ጎበዞች ናቸው እነሱ ማለት ነው።
ማለት ብዛታቸው አሁን ደብረ ታቦር ነው፣ ደብረ ማርቆስ ዩኒቨርሲቲ ተማሪዎች 80 አባወራ ብቻ ነው ያለን ሲሉ ሰምቻለሁ።
አዎ፣ አይ ትንሽ ነው። አሁን 500 ራሱ ሰፊ ሊሆን ይችላል እንዳልኩ ማለት ነው። ብቻ ግን አሁን ሙስሊሙን ግለጽልኝ ብትለኝ አንድ ሰፈር ላይ ብቻ ነው የሚኖሩት አዲግራት ላይ ተሰባስበው። ለምሳሌ እኛ አሁን ዩኒቨርሲቲ ያለበት ቦታ አለ፣ ትንሽ ከከተማው የተወሰነ ይርቃል፣ ይወጣል። እና መጀመሪያ አካባቢ ላይ መስጂድ እዛ አካባቢ ላይ ስለሌለ ቤት ተከራይተን ነበር የምንሰግደው ማለት ነው። እና ውዱ ለማድረግ እዛ የተከራየነው ግቢው ስለማይበቃ ወጥተን መንገድ ላይ ነው ውዱ የምናደርገው። እና አንዳንዴ ምናልባት እኛ ስላደግንበት ውዱ አደራረጉን ምናምን ስለለመድነው ምናልባትም አያስገርመን ይሆናል እንጂ ግን በጣም የሚገርም ነገር መጀመሪያ አካባቢ ላይ ውዱ ስናደርግ እዛ ያለው የአካባቢው ማህበረሰብ ውዱ የምናደርግበት የሚፈሰው መሬት ላይ የሚፈሰው ውሃ አለና እሱን እንዳይረግጡ ሁላ ያስጠነቅቁ ነበር። ድግምት መስሏቸው ሊሆን ይችላል፣ አላቅም። እና ለምን ብዬ ብዙ ጊዜ ያው ራሴን ጠይቄያለሁ። ምናልባት ውዱ ስናደርግ ለምሳሌ እንዲህ ተጉመጥምጠን ስንተፋ ይገረማሉ እያዩ ነው ማለት፣ እንዲህ ጸጉር ስናብስ፣ እንዲህ ጆሮአችንን እንትን ስንል ምናምን፣ እጃችንን እንዲህ ለክተን ስናጥብ ምናምን በጣም ይገረማሉ። እኛ እዛ ከገባን በኋላ ነው እየተላመድን ያለውን ሁኔታ እየለመዱ ምናምን ሁኔታዎች እየቀለሉ የነበረውና ከአካባቢውም አንጻር አዲግራት ዩኒቨርሲቲ እጅግ በጣም ከባድ ነው ሁኔታው። በዛም ብቻ አይቆምም። ብዙውን ጊዜ አዲግራት ያለውን ማህበረሰብ ጠንካራ ሆኖ ሳለ ግን ምን አይነት አመለካከት አለ መሰለህ? በትክክል አቂዳውን የመረዳትና ያለመረዳት በጣም ችግር አለ። ያቺኑ ትንሽ ማህበረሰብ ሆና ትንሽ ሰው ሆኖ ግን የሚያስቡትና እነሱ ምንድነው ሁሉንም አንድ ላይ አስታቅፎ ለምሳሌ ሙሸቢሃውንም ሙጀሲማውንም እንዲሁም ደግሞ ሱፊያውንም ሁሉንም ብቻ ላኢላሃ ኢላላህ ስላሉ በአንድ ሳጥን ውስጥ የማስገባት ሁላችንም አንድ ነን የማለት ትልቅ ችግር ስለነበረ እና ይሄንን ለመስበር ከዛ እኛ ላይ ብዙ ጥቃቶችም እንዲህ የሚያደርሱብንን ወሃቢያዎችን የነሱ ማለት እንዲህ ናቸው ብሎ እነሱንም ለማሳየት እጅግ በጣም ይከብድ ነበረ። ብቻ አዲግራት ላይ ከቁጥራችንም ከብዛታችንም አንፃር አካባቢው ላይ ያለው ማህበረሰብም ኢስላምን ከሚረዳበት angle አንፃር ትንሽ በጣም የሚያስቸግር ሁኔታ ነበረ። ያው ከኔ በፊት የነበሩ ልጆች በእርግጥ በጣም ብዙ መስዋዕትነትን ከፍለዋል እዛ ይህንን ለማላመድ። እንዲሁም እኔ ከወጣሁም በኋላ ያሉ ልጆች ብዙ ነገራቶችን አድርገዋል። ግን ያው 3 አመት ነች እኔ የቆየሁትኝ እዛ፣ የሚከብድ ነበረ። ብዙ ነገራቱ ያስቸግር ነበር። ያው ብዙ አጋጣሚዎችም ይኖራሉ ዩኒቨርሲቲ ውስጥ ስትሆን፣ ሁሉም ዩኒቨርሲቲ ላይ እንዳለው ማለት ነው። የኔ ዩኒቨርሲቲ ቆይታ ያው ይሄንን ይመስላል። በችግር ነው ያለፈው አብዛኛውን ብዬ ነው ማለት።
ያው አንድ 3 ዓመታት
3 አመት ትንሽ ነች በጣም። 5 አመት ምናምን እንዲህ ደግሞ medicine የሚማሩ ተማሪዎች ናቸው የሚቸገሩት በጣም እንጂ የኔ 3 አመት ያው ተናደህም ቢሆን አንዳንዴ በጣም ተቆጭተህም ምናምን ታሳልፋታለህ፣ ቶሎ ታልቃለች 3 አመት።
እሺ ወደ ጎንደር እንምጣና ጎንደር ላይ ለተከታታይ 4 ዓመታት
አንድ አመት በልጣኝ ማለት ነው። እሺ።
ጎንደር ዩኒቨርሲቲ አልሐምዱሊላህ እኛ በገባንበት ሰዓት በጀማዓ አንጻር ማለት ነው እጅግ በጣም የተመቻቸ የተደላደለ ጊዜ ላይ ነበር እድላችን ሆኖ የደረስነውና ያው ከኛ በፊት የነበሩ ተማሪዎች ወይም ደግሞ ከኛ በፊት 2005፣ 2004፣ 2006 አካባቢ የነበሩ ተማሪዎች በጣም ብዙ እስከ መደብደብ ድረስ ደርሰዋል፣ ጀማዓውን ለማቋቋም ማለት ነው። ለምን የዛኔ አህባሽ የሚባል የጭፍን አስተሳሰብ ወይም ደግሞ በውሸት የተነዛ አስቀያሚ የሆነ ውሸት ነበርና ሰው ያንን ግቢ ላይ በቃ ተማሪዎችን ማህበረሰቡ ስታይ ማሻአላህ ሱፊይ ነው፣ ትክክለኛ አሻዕርያ ማቱሪድያ አቂዳን የሚከተል ሰው ነውና አብዛኛው ሙስሊም ማህበረሰብ በድኑ ጠንካራ ነው በጣም። እንደዚህ ለውሃብያ አይደለም ቀርቶ ለካፊር በስሙ ለወጣበት ለተነሳበት ጭራቅ አይደለም ቀርቶ ከኩፋሮች ጋር ራሱ የሚያደርጉት እንትን ትግል እጅግ በጣም የሚያስመሰግንና ለድናቸው ጠንካሮች እንደሆኑ ነው የሚያሳየውና ማህበረሰቡ እንደዛ ሲሆንባቸው ግዴታ ግቢ ውስጥ ነው ልጆች ማጥመም የነበረባቸው። So ለዛ ሲባል ብዙ ስሞችን ረጭተው ብዙ መጥፎ ውሸቶችንም እንትን ብለው በእኛ ስም ማለት ነው በሱፍያው ስም አህባሽ መጣ እንደዚህ ነው እንደዚህ ነው ብለው ዋሽተው በዛን ሰዓት ጀማዓ ግቢ ላይ ለማቋቋም በጣም ከባድ ነበረ እና ወንድሞቻችን እህቶቻችን እስከ መደብደብ ብዙ መስዋዕትነት ከፍለዋል። እና እኛ ስንደርስ ግን ማሻአላህ በጣም ማነው መሰረቱ የተደላደለ ጀማዓ ነበር ያገኘነው። የራሳችን መድረሳ አለን፣ መስጂዶች የኛ ናቸው። ሙሉ መስጂዶች የፈለግንበት መስጂድ ሄደን የፈለግነውን አይነት ደርስ መማር ወይም ደግሞ መቅራት እንችላለን። ከዛ በተጨማሪ ደግሞ በቃ በጣም ብዙ ጀማዓ ነበር የነበረው። እዛ ጀማዓ ላይ ደግሞ እጅግ ጠንካራ ልጆች እንደነ ዚያድ ዩሱፍ አይነት ጠንካራ ልጆች፣ በጣም ጎበዝ ልጆች፣ ሂማ ያላቸው ልጆች ነበሩና ግቢ ላይ እኛ ብዙ አልተቸገርንም። አለ ብቻ እኛ ትግላችን የነበረው እነዛን በቁጥር የሚቆጠሩ ውሃብያዎችንም ወደኛ ለማምጣት ነበረ እና ብዙ አስቸጋሪ አልነበረም። የግቢ ቆይታዬ ደስ የሚል ነበረ። እጅግ በጣም የምወዳቸው ጀማዓዎች ነበሩ። እጅግ በጣም የምንተሳሰብ፣ የምንከባበር፣ የምንዋደድ ማለት ነው። በቃ የእህትነትና የወንድምነትን ጥግ የፍቅር ጥግ ያሳዩ ጎንደር ዩኒቨርሲቲዎች ናቸው። ከዛ በተረፈ የጎንደር ልጆች ተማሪዎች ማለት ነው እነሱ በቃ ለግቢ ልጆች ያላቸው ሀታ ማህበረሰቡ ማለት ነው ለግቢ ልጆች ያላቸው ፍቅር የተለየ ነበር። በዓላትን ግቢ ውስጥ እንዳናሳልፍ ቤታቸው ወስደው በቃ ተንከባክበውን ልክ እንደ ቤታችን ቆጥረነው እንድናልፍ የሚያደርጉን ነበሩና ጎንደር ዩኒቨርሲቲ ለኔ ባለውለታዬ ነው። እጅግ በጣም አሁንም የሀገሩን ሰዎችም ግቢ ላይ የወጣችሁም ያላችሁትንም በጣም እወዳቸዋለሁ ማለት ፈልጋለሁ በዚሁ አጋጣሚ።
መርሐባ። እሺ አሁን ያው ያለንበትም ወር ረመዳን ከመሆኑም ጋር ተያይዞ የዩኒቨርሲቲ ላይ በጣም challenge የሚሆነው ረመዳን መጾም ነው እዛና እስኪ ያጋጠማችሁ ነገር ማለት ወደ ውስጥ እንዴት ትጾማላችሁ የሚለው ከመግባታችን በፊት ያጋጠማችሁ ነገር maybe ምግብ መርሳት ሊሆን ይችላል፣ ሌሊት ስሁር መርሳት፣ እኔ የተለያዩ ነገር ሊያጋጥም ይችላል። እስኪ ያጋጠማችሁን ነገር ያው በዚሁ።
ከኔ ልጀምር።
አዎ አዎ።
ያው ግቢ እንትን ላይ ረመዳን ላይ ብዙ እንትን ማለት የሚያስቅ ወይም ደግሞ አሳዛኝ ነገር አላጋጠመኝም እኔ በበኩሌ ማለት ነው።
አዎ።
እንዴት ነበረ የምንመገበው? ሰሑር ለምሳሌ እንትን አብዛኛው የጀማዓ ልጅ ነንካፌ ነው፣ ከ lounge ነው የሚጠቀመው እና ማታ ማታ ላይ የተለያዩ ምግቦችን በተለያዩ ሳህኖች እንትን እንላለን፣ እናመጣለን፣ እናስራለን።
አዎ።
ከዛ ማሚዎችን እናናገራለን። ረመዳን ሊመጣ ሲል ለሙስሊም ተማሪዎች፣ ለጀማዓችን ተማሪዎች dorm እንዲመቻችልን፣ ከተቻለ ጎን በጎን ሁለት ክፍል፣ ካልተቻለ ደግሞ አንድ ክፍልም ሆኖ በቃ አንድ አልጋ ላይ ሁለት ሶስት ሆነን እንተኛለን ብለን ማለት ነው።
Okay።
ማለትም በጣም የቀረበ ግንኙነት ትስስር ስለነበረ እርስ በራሳችን በቃ አንድ አልጋ ላይም ሁለት ሶስት ሆነን እንተኛለን ብለን ማሚዎችን እናስፈቅድ ነበረ። ማሚዎችም ደግሞ በዛን ሰዓት አብዛኛውን ጊዜ የጤና ተማሪዎች እንትን attachment የሚወጡበት ጊዜ ነበረ፣ እኔ ግቢ ላይ በነበርኩበት ሰዓት። እና በዛን ሰዓት ማሚዎችም ይፈቅዱልን ነበር። አንድ dorm ወይም ደግሞ ከተቻለ ሁለት ሶስት dorm እንትን ይሉንና የምንበላው አንድ dorm ነው። ተከታታይ ግን ሁለት ሶስት dorm ለመንቀሳቀስም እንዳይቸግረን እንደዛ እናደርጋለን። ከዛ ሌሊት ላይ ሁላችንም እንነቃለን። በጀማዓ ያንን እንትን እየተጎራረስን እየተነጣጠቅን ምናምን እንበላለን። እና ረመዳን ላይ ብዙ እንደዚህ እንትን የሚገጠመኝ የለኝም፣ ግን ደስ በሚል ሁኔታ ነበር የምንበላውም፣ ረስተንም አናውቅም።
ያው ብዙ ስለሆናችሁ ነው የማትረሱት።
ብዙ ስለሆንም አስለን ግቢ ላይ ይቀሳቀሳል።
አዎ አዎ
ወንዶች ወንድሞቻችን ይደውሉልናል ተነሱ ብለው፣ ከቤተሰብ ይደወልልሃል፣ ከሌላ ቦታ ከጓደኛ ጎንደር ዩኒቨርሲቲ ተማሪ ሆነው ግን የግቢ የዛ የሀገር ልጆች የሆኑ ተማሪዎች እስቲል እስካሁን እንተዋወሳለን።
አዎ አዎ
ለሊት ሳሁር ላይ ረመዳን ላይ ሌላ ቀን የማንደዋወለውን ግን ረመዳን ላይ ሁሉም ይደውልልሃል ሌሊት ላይ ማለት ነው። የግቢያችን ደስ የሚለው ተለምዶ ምንድነው? ሳሁር ሰዓት ላይ በቃ ወንዶችም ሴቶችም እርስ በራሳችን እንተዋወሳለን፣ እንደዋወላለን። እና እስቲል እስካሁን የሚደውሉ ልጆች አሉ በዚህኛው ረመዳን ማለት ነው። እጅግ በጣም አመሰግናለሁ።
ያው ረመዳን ደግሞ ፈተና ሰዓት ላይ ገጥሞ ያውቃል? ማለት በፈተና ሰዓት ላይ በጣም busy።
ፈተና ሰዓት ላይ ሳይሆን እኔ የገጠመኝ እንትን ላይ attachment እንደወጣን አንድ ጊዜ እንትን የሚባል ሀገር አለ፣ ቅማንት ነው አልተሳሳትኩማ፣ ቅማንት የሚባል ሀገር አለና እዛ ሀገር ላይ ሄደን በዛን ሰዓት ደግሞ እንትን ነበረ፣ ለአማራና ቅማንት በጣም ጎንደር ላይ ሰው እየተገዳደለ ያለበት ሰዓት ነበርና እኛን ራሱ ካገኙን በመኪና ስንሄድ ወደ ሆስፒታል ወይም ደግሞ ወደ ግቢ ለሆነ ለእንትን ቅዳሜና እሁድ ስንሄድ ያቃጥሏችኋል እያሉ ያስፈራሩን ነበርና እዛ ላይ አብዛኛው ማህበረሰብ ሙስሊም ነው።
Okay። አዎ አዎ ቅማንት አዎ okay። አሃ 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 አሃ
ግን ማታ ላይ እንደዚህ ተረጋግተህ ተራዊህ የምትሰግድበት አልነበረም።
አሃ
መስጂድ ሄጄ ተራዊህ ሰግጄ ስመለስ በቃ አንተ የሆነ ባነጋገርም ሊሆን ይችላል በሆነ ነገር ሊመቱህ ይችላሉ።
okay።
ለዛ ትሳቀቅ ነበርና እዛ ላይ ሶስት ሆነን ሙፈዛ የምትባላለች፣ ሰዓድ የምትባላለች፣ እኔ ሆነን ተከራየንና ቤት እዛ ነበርና ሆስፒታል ስናድር duty ስናድር ማለት ነው።
አዎ
እዛ ላይ ይዘህ ሂደህ ምግቡ ብዙ አይበላህም ነበረ።
okay። አዎ ያው እንትን አይ የሕክምናውም ሽታው ምናምን አዎ ይከብዳል በጣም።
ማለትም አዎ ይቀዘቅዛል። በዛ ላይ ደግሞ የሕክምና ቦታ ምን ያክል እንትን እንዳለው safety እንደሌለው ሁላችንም እናውቃለን።
አዎ
እና እዛ ላይ ብቻ ለመብላት ትንሽ እንቸገር ነበርና እሱ ነገር ያው ትንሽ አስቸጋሪ ነበር።
መርሐባሽ። ያው ወደ ወንድማችን ካሊድ ከረመዳን ጋር በእርግጠኝነት የሚያዝናና ነገር ይኖርሃል ብዬ ገምታለሁ። ወይ ደግሞ ያው የሚያሳዝንህም ሊኖር ይችላል በረመዳን።
ያው እንዳጋጣሚ ሆኖ ምናልባትም አይዳ አላጋጠማትም እንጂ ረመዳንን ሶስቱንም አመት እኛ እዛው ነው የጾምነው ግቢ አዲግራት እያለን ማለት ነው። እና በጣም ብዙ የሚያሳዝኑም የሚያስቁም የሚከብዱም ነገራቶች ነበሩት። በእርግጥ ለምሳሌ ከሚከብዱኝ ነገራቶች እኔን ብቻ ሳይሆን ሌላውንም ጀማውን ከሚከብዱ ነገራቶች መካከል አንደኛው ምግብ ነው። እና የምግብ ሁኔታ በጣም እንቸገር ነበረ። እኔ እንኳን የተወሰነ ጊዜ ነው ግቢ ላይ ሳፈጥር የነበረው። ሌሎች ወንድሞች ጋር ሆነን ቤት ተከራይተን፣ በተለይ ደግሞ እኛ ጋር ከመርከዝ የተመደቡልን ኡስታዝ ነበሩና እሳቸው ቤት ሂደን ነው የምናፈጥረው አንድ ላይ ተሰብስበን ምናምን ወዘተና ያ ነገር ነው ሁኔታዎችን ያቀልልልን እንጂ በነገር አሁን ለምሳሌ ሮብ ሮብ ላይ ድንች ነው የሚሰራው እና ድንች ወጥ ከሚባል ይልቅ እኔ በርበሬ ወጥ ቢሉት በጣም ነው ትክክለኛ። እኔ በዩ በቃ እንደዛ ነው።
ብትብት ማለት ነው አለ።
አዲግራት ላይ እንዴት ነው በርበሬ ርካሽ ነው እንዴ ሁላ ልትይ ትችያለሽ። እና በጣም ነው የሚያቃጥለው፣ እጅግ በጣም ነው የሚከብደው። በቃ ያንን በልተህ ሙሉ ሌሊቱን ስትቃጠል ነው የምታድረው። እና ያ በጣም ይከብዳል ለእኔ ብቻ ሳይሆን ረመዳን ላይ ስጋ አምስቱ ቀን የኛ ስጋ ነው፣ ግን ጁሙዓንና ሮብን ግን ድንች ነው የምንበላው።
በረመዳን እንትን ስጋ አይሆንላችሁም? Okay
እና አንዳንዴ ደግሞ ቁርስ ላይ ሩዝ የምንበላበት ጊዜ አለ። ስጋ በሚሆን ሰዓት የቁርሱን ሩዝ ወደዛ ያመጡልንና ሩዝ በስጋ ምናምን እንበላለን። ግን ስጋ ሲባል እጅግ በጣም ከባድ ነው ማለት ያውም አዎ therefore ነው።
therefore okay
ይሄ እኛ አዲግራት ላይ ብዙ ትንሽ ስለሆነን ሙስሊሞቹ የኛ የተሻለ ነው። ግን ይሄ ድንቹ ምናምን አንዳንዴ ሽሮ የሚሆንበት ጊዜ ያለና ማፍጠሪያ ላይ በጣም ይከብዳል። እኔ ብዙውን ጊዜ በእርግጥ ውጭ ነው ስበላ የነበረው። ለብዙ ወንድሞቻችን ግን ይሄ ይከብዳቸው ነበርና ግን በጣም የሚያስቀኝ ምን አለ መሰለህ፣ አንዴ የፈተና ሰዓት ላይ ነውና ዒድ የረመዳን ጨርሰን ዒዱ ሮብ ነው ወይንስ ማክሰኞ ነው የተወዛገብንበት ጊዜ ነበር። መቼ ዓመት ላይ እንደሆነ ረሳሁት። እና እኔ ተስፋ አድርጌ የነበረው ምንድነው፣ በቃ አይ ማክሰኞ ይሆናል ብዬ ተስፋ አድርጌ final እየተፈተንን የነበረበት ሰዓት ነውና ማጥናቴን ተውኩት። ለምሳሌ ከ60ው accounting ምናምን የምንወስደው ኮርስ አለና 50 ምናምን ነበረኝ እና በቃ ይሄንን በደንብ አንብቤ A ነው ማምጣት ያለብኝ ብዬ ወስኛለሁ። እና አይ ማክሰኞ በዓል ስለሚሆን ሮብ ነው ፈተናው፣ ስለዚህ እኔ ማክሰኞን ማታ አካባቢ ላይ አነባለሁኝ ምናምን ብዬ ሰኞ ማታ ላይ 3 ሰዓት ምናምን ሆነ አልታወቀም። በቃ አላጠናሁም፣ አልተዘጋጀሁም። እና ግን በጣም የሚገርመው ነገር ማክሰኞ በዓል ከሆነ ፈተናው ወደ ሮብ ይዛወራል። በዓሉ ሮብ ከሆነ ግን ፈተናው ወደዚህ መጥቶ ማክሰኞ እንፈተናለን። እና እንደዚህ ነው እንጥልጥል ነው። ግን እኔ ሙሉ ለሙሉ ማክሰኞ ይሆናል ብዬ ጓደኞቼ ምንም አላጠናንም። እና ከዛ 4 ሰዓት ተኩል አካባቢ ላይ ሰማን በዓሉ ሮብ ነው። እና እኔ ደግሞ ምንም አላጠናውም። በቃ ሙሉ ጊዜ ሰጥቼ ማክሰኞን አጠናለሁ ብዬ አስቤ ነበረ። ያኛው በእርግጥ A ማምጣት ፈልጌያለሁ። ከዛ ምንም አማራጭ የለኝም። ወዲያውኑ ተራዊህ ሰግደን ስንጨርስ library ገባሁ ቀጥታ ማለት ነው። አንድ ጓደኛ አለኝ፣ እሱን ይዤው ገባሁኝ። ከዛ ማንበብ ጀመርን። ከዛ ስናነብ ስናነብ አሁን እንቅልፍ እየደፋ ምናምን ሳትዘጋጅ የምታነቢው ነገር ደግሞ እምብዛም አትይዥውም። እና በጣም አነበብኩ አነበብኩ አነበብኩ። ከዛ እሱ ጓደኛዬ ትቶኝ ወንበር ላይ ተኛ። Library አስነባቢዎቹ እንዳያዩት ምናምን ተኛ በቃ ግማሹን ሌሊት። እና እኔ ግን እዛው እያጠናው ማሰሪያ ሰዓት ደረሰ። ከዛ አሁንም ደብተር ምናምን ትቼ ሄጄ አስሬ ተመለስኩኝ በቃ። ከዛ በኋላ አሁንም ሲል የሱብህ ጊዜ ደረሰ። ከዛ ወጣን ሰገድን፣ ተመለስኩኝ እዛው። ከዛ ያው ጾም ነው ደግሞ ነጋ። ጠዋት 2 ሰዓት ላይ ገባውና ልክ ስገባ በቃ እንቅልፌ ምንም መስራት አልቻልኩም። ደፋኝ ምናምን። በቃ የተቻለኝን ሰርቼ ወጣሁ። ያው ትንሽ calculation ነገር ምናምን አለ፣ concentrate ማድረግ አልቻልኩም። ስወጣ A ማምጣት ፈልጌ ነው እና ፈተናው ታርሞ ሲመጣ ልትስቁ ትችላላችሁ፣ 9 ነው ያመጣሁት። እንደዛ ሌሊቱን በሙሉ አንብቤ ማለት ነው። ከዛ በዛ ንዴት ግን በነገታው ያለውን ፈተና ማለት ሐሙስ የምንፈተነውን ፈተና ተውኩት። በዓሉ ሮብ ሆነ፣ ሐሙስ በቃ አላነብም ብዬ በጣም ተናደድኩኝና ትቼው ምንም ሳላነበው ምናምን በተማርነው ብቻ እፈተናለሁ ብዬ በጣም ተናድጄ ገባው ፈተና። ከዛ እኔ እንጃ እንዴት እንደሆነ አላውቅም፣ ፈተናው ሲመጣ ግን ቀሎኛል በጣም። ከዛ እንዲያውም ከ class ከሁሉም ተማሪዎች ምናምን ያንን ኮርስ ከፍተኛ ያመጣሁት እኔ ሆንኩኝ። 39 አንድ X ገብቶብኝ ምናምን እና ምንም ሳላነብ ማለት ነው። ሁሌ ግን አስታውሳለሁ እስካሁን ዘጠኟ ትቆጨኛለች። እንዴት ወይ ከእንቅልፍ ያልሆንኩኝ ወይ ከምን ያልሆንኩኝ እና ይሄ አሁንም ሳስበው ምናምን ያስቀኛል። በእርግጥ ሌላ ግን ብዙ ጊዜ ማፍጠሪያ ከውሃብያዎች ጋር ባለን ግብግብና ጦርነት እነሱ እዛ ራሳቸው ያዘጋጃሉ መስጂድ ውስጥ ማለት ነው። እና የተማሪ ህብረቶች እነሱ ናቸው አስተናጋጆችና ወዘተ ብዙ ነገር ተቆጣጥረውታል። እና እንዲህ ምን አድርገውብን ያውቃሉ። እነሱ እዛ ምግብ አዘጋጅተው ምናምን ልጆቻቸውን ጠርተው ሙሉ ሙስሊም አያፈጥርም እዚህ ብለው ተናገሩ እና ምግብ አታዘጋጁ ብለው ማለት ነው። እና ምንም ምግብ አልተዘጋጀም። Already እውነት መስሏቸዋል። ግቢ ውስጥ ያሉ ሰዎች የሚያውቁት ጉዳይ የለም እንዲህ አይነት ልዩነት እንዳለን ምናምን ወዘተ። እና ከዛ ሁላችንም ተሰብስበን ተሰልፈን፣ እኔም የዛኔ ተመጋቢ ነበርኩ ካፌ ለምን እንደሆነ እኔ እንጃ ረሳሁት። ግን ስንሄድ ምንም ምግብ አልተዘጋጀም እና እናንተ ሁላችሁም እኮ እዛ እንደምታፈጥሩ ተነግሮናል ብለው በደብዳቤ ነው ያስገቡት ምናምን ወዘተ። እና በጣም ተጣላን እዛ even ካፌ አስተናጋጆችም ጋር ምናምን በጣም ተጣላን። እና የዛኔ አብዛኞቻችን የቻልነው ከሽሮ ምናምን ከሌላው ተማሪ ቀነስን በላን የቻልነው ምናምን እና ያችንን ጊዜ አልረሳትም። ያው ብዙ ይኖራሉ ግን አጭር ሰዓት ስላለን።
እንደውም እዚህ ጋር ምን አስታወስኩኝ እኔ ኢፍጣር ሰዓት ላይ ማለት ነው፣ እኛ የጤና ተማሪዎች እድለኞች ነበር። ግቢያችን አጋጣሚ ለግቢያችን የሚቀርበው መድረሳ አንድ ታላቅ ሼክ ናቸው እና እሳቸው የራሳቸውን ቤት አመቻችተውልን በቃ ትልቅ ነው በጣም ድሮ ላይ የሆነ ትልቅ ነገር የሚሰራበት ነበርና እዛ አመቻችተውልን ነበርና እሳቸውን ጎንደር በሙሉ ያውቃቸዋል ህዝቡ ማለት ነው። ቂራአት ያቀራሉ። እንትን ብር ቸግሯቸው ምናምን ሳይሆን ብዙ ርቀቶችን በእግራቸው ሄደው ነው ቂራአት የሚያቀሩት እና ታላቅ ሰው ናቸው። አላህ እድሜያቸውን ያቆይልንና እሳቸውን ሴቶችም ወንዶችም ሳይነጠሉ ጀማዓው ማለት ነው ሙሉ ጀማዓው ረመዳን ገባ ከተባለ ሰው ሽሚያ ነበረ እኛን ለማስፈጠር ማለት ነውና ብዙ ጊዜ እንትን dorm ላይ አናፈጥርም ነበር ወይም ደግሞ ግቢ ውስጥ አናፈጥርም ነበርና እንሄዳለን ተከትለን እሳቸው ከፊት ይመሩናል፣ ከዛ ወንዶች ከዛ ሴቶች እና የሰፈር ሰው ሲያየን ራሱ እሳቸውን አይተው እኛን ሲያዩ ደስታቸው ማለት ነው። በቃ እኛ ጋር መቼ ነው የምትመጡልን፣ ለእኛስ ወረፋ መቼ ነው የሚደርሰን እያሉ ወረፋ ይይዙልን ነበርና በዚህ አጋጣሚ እጅግ በጣም እድለኛ ነኝ ጎንደር በመማሬ። ግቢ ላይ ወንድሜ ካሊድ እንዳነሳ ውሃብዮች ከእርዱ ጀምሮ ማለት ነው። የኛ ጀማዓዎች ያው ጠንቃቃ ናቸው። በማሽን የታረደ አው ደግሞ ማሽኑ ቢስሚላህ ተብሎ ወዳው ወዳው ማለት አለ፣ ፈተዋዎች አሉና በዚህ በተመለከተ እሱ ላይ በጣም ይጣላሉ። እኛንን የምናሳርደው ሐታ ለበዓል ማለት ነው። እኛንን የምናሳርደው፣ እኛንን የምናሳርደውና ጠንካራ መሆን ያስፈልጋል። እዛ ግቢ ላይ ቀድመህም ከእንትኖች ጋር፣ ከካፌ ሰዎች ጋር፣ ከተማሪ ህብረቶች ጋር መግባባት መቻል አለብህ ከኛ ጀማዓ። እና እሱ ነገር ላይ ያው እኛንም ልክ እንደ እነ ካሊድ የሰሩን አጋጣሚ አለ። የሆነ ጊዜ ላይ በእነሱ ሼክ ሊያሳርዱ ምናምን የኛ ሼኮች ተጠርተው ከዛ በእነሱ ሼክ በሚሉ ሰው ሊያሳርዱ ምናምን እንደዚህ ከባድ ጸብ የተከሰተበት ጊዜ ነበረና ያው ግቢ ላይ ውሃብያ ስታነሳ ረመዳን ላይ በጣም ከባድ ነው። ብዙ የሚያስቸግሩ ነገራቶች አሉ።
መርሐባ። እሺ፣ ያው እኛ ያው እኔ እንኳን እሺ መርሐባ ከኔ ጋር አሁን እናንተ ስታነሱ ያለው ነገር በረመዳን ምናምን ያሳለፍነው ያው እኛ 5 አመት ነውና ያው ከዛ ውስጥ ቢያንስ አራቱን አካባቢ እዛ ረመዳን እዚህ ግቢ ነውና የማይረሳኝ አንድ ነገር አለ አሁን ትዝ ያለኝ ማለት ነውና አንድ dorm ነበረችን። ያው እስካሁን ድረስ አንረሳትም፣ ሁላችንም እናወራታለን። 08 ትባላለች፣ ቁጥሯ 08 ነበርና እዛ እንገባለን። ሙሐመዶች በ alphabet ነበርና 28 ሙሐመድ ገብቶ ነበር የዛን ሰሞን። እና አንዱ dorm ያው የተቀሩት ምናምን እንደዚህ ብዙ የማይሳተፉ በጀማዓ ምናምን የሆኑና አንዱ dorm በጣም serious የሆኑ ልጆች ነበሩ።
ብሎኩ ሙሐመድ ነው እንዳለ ማለት ነው።
አህመድ 18 ልጆች ነበሩ፣ 28 ደግሞ ሙሐመዶች ነበሩ። ያው ከዛ ውስጥ የተወሰኑ የተወሰኑ dorm ኦች በጣም ጎበዝ ጎበዝ ልጆች ነበሩ። ነቺ 08 ሙሐመዶች ነበሩ ስድስቱም። ከዛ ውስጥ የተወሰኑት ጥለው ይሄዱና ያንን dorm ያው እየገባንበት እኛ እዛ ውስጥ እንደ ጀማ dorm እንይዘዋለንና ያው ከሌላ ቦታ እንመጣለን። እዛን ያው ካፌን ብናፈጥርም እዛ ሰግደን ምናምን ወደ ካፌ የምንሄደው ምናምን። ከዛ አንድ ጊዜ ማይረሳኝ የሆነ በሶ አለና በሶውን ያው ከሌላ dorm የመጣው ሰው ይበጠብጠዋል። ከሌላ dorm ከኛ ጋር የመጣው ሰው በጠበጠውና ያው የተቀመጠ ስኳር የሚመስል ነገር ነበርና ያን ይጨምርበታል። ያው የሌላ ሰው dorm ነው፣ ምን እንደተቀመጠ አናውቅም። ያው ስኳር ነው ብለን ነው አትቀምሰውም፣ በረመዳን ነው። ስለዚህ እኛ አልቀመስነውም፣ ጨመርንበት። ከዛ ያው በጠበጥን ምናምን አዘጋጀን። አዛን እስከሚል እየጠበቅን ነው። በጥብጠን ምናምን በጥብጦ ልጁ አስቀምጦታል ምናምን ነገር በጣም ሰፍ ብለናል ምናምን ነገር ተበጥብጦ በጣም ትልልቅ ነው፣ ብዙ ነው የተበጠበጠውና በጣም ብዙ ስለሆነን ማለት ነው። ከዛ ያው መጨረሻ ላይ ዛዛን ተብሎ ስንጠጣው ጨው ነው።
እኔ እንደው ኦሞ ነበር የጠበኩት። እንትን ነው በቃ አንዳንዴ ማለት ነው ሲርብሽ አታውቂውም እና ኦሞ አለመሆኑ እንደውም አንድ ነገር ነው።
አይ ጨው ነበረና ተቆለለ locker ውስጥ ነበረ። ያው ጠጣን። ያው እዛ ትተነው ወደ እንትን ያ dorm በጣም በነገራችን ላይ ሌላ ማረሳው ደግሞ በጣም proctor ኡ በጣም serious ነበር። በጣም ማለት ነው። ከስድስት ሰው በላይ መቀመጥ አይችልም ነበር። ግን እኛ ሄደን እዛው ነው።
ነገራችን ላይ ማለት ነው ይሄን proctor ብሎ ሲያነሳ አንድ ጓደኛችን ተቀጥቶ ውሃ ጠጥቼ አውቃለሁ እኔ ግቢ ውስጥ ማለት ነው። በጣም ብርድ ነው እና አዲግራት አሁን ስታየው በረሃ ምናምን ይመስልሃል፣ ግን ለኤርትራ ምናምን ቅርብ ስለሆነ ለቀይ ባህር ብርድ አለ፣ በጣም ይበርዳል ማታ ማታና ምን ስህተት እንደሰራ አላስታውስም። ግን የሆነ ረጅም አትክልት አጠጡ ተብለን proctor ID ያችን ምናምን የእሱን ID ተቀምጦ በጣም ተሰብስበን በጀማ ተቀጥተን ውሃ ያጠጣንበት ጊዜ ትዝ ይለኛል። ከ proctor ጋር ሲል ትዝ አለኝ።
አዎ እና ያው እንደዚህ አይነት ነገር ያጋጥማልና
የወሎ ዩኒቨርሲቲ proctor ኦች በጣም ጥሩ ናቸው።
አዎ አይ አሪፍ ናቸው።
እኔ አንድ አጋጣሚ እና በባለፈው አመት ለመውሊድ
Interview ሰርተ
interview ሰርቼ ነበር።
አዎ ስትገቢ ነበር። አዎ ቪዲዮዎቹን አይቻቸዋለሁ።
ደስ የሚለው ነገር ማሚዎቹ በቃ dorm ውስጥ እንግዲህ ምንም አይነት ዝግጅት ማዘጋጀት አይቻልም። ትሰበሰባለህ፣ ሶላት ትሰግዳለህ፣ አትስገዱ የሚሉ ግቢዎች እንዳሉ እናውቃለን። ነገር ግን እንደዚህ ceremony ዎችን ማዘጋጀት ይከብዳል። ነገር ግን እነሱ normal የራሳቸውን ቢሮአቸውን ሰፊ ስለሆነ የራሳቸውን ሰፊውን ቢሮ ሰጥተዋቸው አይዟችሁ፣ ምን እናግዛችሁ፣ ምን እናድርግላችሁ ብለው የሚያስፈልጋቸውን ነገር አሟልተው አመቻችተው ያንን ቀረጻ እንዲሰራ ፈቅደውልኛልና በጣም
አይ ጎበዞችማ አሉ እኮ። እኛ ራሱ በቃ ከዛ ለመድን። የጀማ proctor የጀማ dorm አንዳንድ ያስፈልገናል በየአመቱ ማለት ነው። 5 አመት ስንሄድ ነበረን አንዳንድ እና አንዱ እንደውም የማረሳው ሁለተኛ አመት ላይ እያለን እዛው block ላይ ሆኖ G+1 ነበርና ያ dorm በጣም አጥብ ነው በላርጎም እንደገባን ማለት ነውና ሁሉም ሰው ጫማ አውልቆ ነበር የሚገባው። ሀታ proctor ኡ አይ attendance ላይ ሲመጣ ውጭ ላይ ሆኖ ይጠራናል ወይ ጫማ አውልቆ ይገባል። ይሄ በቃ በ serious proctor ኡ ያው ገር መሆኑን ነው የሚያሳየው። ሁላችንም መስገጃ ይዘን መጣን። መሪ እንግዲህ አልጋ አላቸው ግን መሬት ላይ የተኙ ነበር። ወደ 18 ሰው ያድርበት ነበር። ስድስት ሰው ነው የሚቻለው። 18 ሰው ያድርበት ነበር ማለት መሬቱ ላይ እየተኛን ማለት ነው። በረመዳንም አንድ አመት እዛ ጾመናል። እያዋጣን ተምር እንገዛለን ውስጥ ላይ ምናምን በጣም ደስ ይላል። በዚህ ጉዳይ ግን አንዳንዶቹ ናቸው፣ አንዳንዶቹ ከበድ የሚሉ ይኖራሉ። ግን ያው
ሐታ ሶላት ስትሰግድ እንኳን አይናቸው የሚቀላ
ብዙ ነገር አለና ያው ብዙ ያጋጥማልና ያው ሰዓትም ስለሌለን ነው እንጂ ሰፊ ነገር እናነሳለን በዩኒቨርሲቲው። እና ያው ይሄንን ያነሳንበት ጉዳይ ያው አብዛኛውን ቪዲዮዎችንም የሚያዩ የዩኒቨርሲቲ ተማሪዎች ይኖራሉና እነሱ ያው ከዚህ ብዙ ነገር ይማራሉ በሚል ነውና እስኪ ወደ ሚዲያው እንመለስና እንደው ሚዲያ ስትቀርጹ አሁንም ወደ ገጠመኞቹ መጥተን ማለት ነው፣ ስትቀርጹ ያጋጠማችሁ ነገር በእርግጠኝነት ይኖራል። ብዙ ነገር ልፋት አለው። የምንጠቀመው ስልኮች ነው ብዙ ጊዜና ለካሜራ ማለት ነው፣ ለ voice ላይ ምናምን ችግር ሊፈጠር ይችላል። ከስራ ጋር ፕሮግራም ሳንሰራ ሊያልፈን ይችላል እና ያንን ከዛ የገጠማችሁን ገጠመኝ challenge ኡን እስኪ።
ትንሽ አውጉን አውሩን። እሺ አዎ፣ በእድሜ የቻናል እድሜ ከፍ ይላልና ያው
በእርግጥ የሆነ ስራ ስትሰራ ብዙ እንቅፋቶች እንዳሉ አምነህ ካልገባህ መካከል ላይ ማቋረጥ ወይም ደግሞ stuck ማድረግህ አይቀርም። ይሄንን ሁላችንም በቃ አሁንም ልንሰራ ያሰብንም ወይም ደግሞ እየሰራን ያለንም ሰዎች ይሄንን ካላሰብን ተሳስተናል። ብዙ ከራስህም ይሁን ከውጭም ይሁን ከምትጠቀማቸው material ኦችም ጭምር ይሁን ብዙ ፈተናዎች ያጋጥማል። ስለዚህ አንደኛ እየሰራህ ያለው ለድን መሆኑን ማሰብ አለብህ። ኸይር ነገር ስትሰራ ብዙ ፈተናዎች እንደሚኖሩ ማሰብ አለብህ። አስለን ዱንያ ከፈተና የጸዳች አይደለችም። ይሄንን ነገር ማመን አለብን እና ብዙ ፈተናዎች ይኖራሉ፣ በጣም ብዙ ማለት ነው። ያው ኒሳኡል መሻሪዕ ይሄ አዲሱ አልነበረም፣ ሌላ ነበረ የድሮ ኒሳኡል መሻሪዕ እና ያንን ትተን ነው አዲስ create ያደረግነው። በዚሁ አጋጣሚ የድሮ ኒሳኡል መሻሪዕ ላይ ያሉ ሰዎች ይሄን ቪዲዮ የሚያዩት ከሆነ አዲስ ከፍተናል፣ ወደዛ ይምጡ እንላለን እና በጣም ብዙ የሚያሳዝኑ የሚያስቁም ገጠመኞች አሉ። ከሚያሳዝነው ብጀምር መጀመሪያ አካባቢ ላይ እንትን ቪዲዮ ስንጀምር ማለት ነው፣ አራስ ነበርኩኝ የዛን ጊዜ፣ I think 3 ወር ራሱ የሞላኝ አይመስለኝም። እና በቃ ረመዳን መጣብን እና 2 ወር አካባቢ ነኝ ከወለድኩ ማለት ነው።
Okay.
እና ረመዳን መጣ፣ የሆነ ነገር ከኛ ሰው ይጠብቃል። የዛን ሰዓት ደግሞ አሱናዎችም ሐታ በሴቶች ብዙ አልጀመሩም ነበር ማስታውሰውና ስለዚህ ለረመዳን በቃ የሆነ ፕሮግራም ማዘጋጀት አለብን። ከዛ በአጭር ጊዜ በአቅራቢያ የሚገኙ የጀማዓ ልጆች ነበሩና ከነሱ ጋር አወራንና በቃ እሺ ቀረጻ ተባለ። እኔን ፀሐይ እንዳይመታኝ ፀሐዩን ብዙም ስላለመድኩት ማታ አካባቢ ላይ ወጥተን የሆነ ቦታ ላይ ብንቀርጽ ተባባልን።
Okay.
አጋጣሚ ኡስታዝ ኢብን ሐበሺ ኮምቦልቻ መጥቶ ነበርና ወጣን፣ ግሪን መስክ ሄድን። ከዛ እዛ ስንሄድ ስልክ ነበር የያዝነው። ከዛ እዛ ሂደን ሁለት ክፍሎችን ቀረጽ። ከዛ ቀረጽን መጣን። ማሻአላህ ጥሩ ቪዲዮ ሰርተናል ብለን አስበናል። ልክ ስመጣና ኮምፒውተር ላይ ሳስገባ ቪዲዮ በጣም ጥቁር ነው፣ ድምፁና ቪዲዮ አይገናኙም።
Okay.
በምን አጋጣሚ ይሄ እንደተሰራ አላቅም። በጣም ተናደድኩ፣ በጣም ማለት ነው። በቃ ማልቀስ ብቻ ነው የቀረኝ። የዛኔ ያው ለ6 ወር በዚህ አጋጣሚ እናቶች ጡት ብቻ ስለሆነ የሚመከረው ጡት ብቻ ነው ልጅ የሚጠባው። ምንም ትቼለት የሄድኩት ነገር የለም። So የኔን ጡት ነበር የሚጠባው።
Okay.
እናቴ ያለች ፈትሑን የምትይዝልኝ ልጅ ነበረች። እሷ ከመምጣቷ በፊት ከዛ ያ ልጅ እያለቀሰ ነው ቤት ውስጥ። ስመጣ ልጁ ያለቅሳል።
Okay.
ሼክ አባቱ ይዘው አቅፈው ጎረቤቶች ጨንቋቸዋል። ከዛ በቃ ያን ነገር ስለነበረ ልክ ቪዲዮውን ሳየው በቃ የማይገናኝ ሲሆን በጣም ተናደድኩኝ። በጣም አንደኛ ልጄን አስለቅሼ፣ ሁለተኛ እኔ ውጭ ያለመድኩኝን ውጭ ወጥቼ፣ ሶስተኛ በማታ ያንን ቪዲዮ ሰዓታችንን lose አድርገን ኡስታዝ ኢብኑ ሐበሽይም ስራ ነበረው ለቀረጻ ነው የመጣው። የእሱን ስራ አስትተን እኛን ቀርጸን ብለን እንደዛ ሲበላሽ እዚህ ኮምቦልቻ ማለት ነው እንደዚህ ሲበላሽ በጣም ተናድጄ ነበር እና ያ ቪዲዮ አልተለቀቀም፣ አልተቀረጸም፣ ማን
እዚህ ኮምቦልቻ ማለት
Okay.
ተቀርጿል አልተለቀቀም ነበር። እሱ በጣም ያሳዝናል። አሳዛኞች አሁንም ብዙ አሉ። ከዛ እየቀጠልን እየቀጠልን ደግሞ ስንሄድ እንትን ላይ የመውሊድ ቪዲዮ እየሰራ ነው ነበርና በቃ ብዙ ቦታ መረጥን። አንድ እህታችን ቤት ሄድን። እዛ ልክ ስንቀርጽ አጋጣሚ ሁሩጆች መጥተው ነበረ።
Okay.
ሁሩጆች መጥተው ከእነሱ ግቢ ነው ዳዋ ለመስጠት ያሰቡትና የእነሱን ደርስ ስንጨርስ መሸብን። መውሊድ ደግሞ ደርሷል። ከዛ ብዙዎቻችን ደግሞ በስራ ምክንያት ምናምን እንትን ነው አንገናኝም። የሆነ አንድ ቀን ብቻ ነው ልንገናኝ የምንችለውና ከዛ መቼ ቀረጽ ነው ያንን ቪዲዮ ከምንተወው ብለን ማለት ነው።
Okay.
ልክ አምጥቼ ቪዲዮ ኮምፒውተር ላይ ሳስገባው አሁንም ጨለማ ነው።
Okay.
ያ ቪዲዮ ተተወ ማለት ነው፣ አልተለቀቀም። ከዚህ በተጨማሪ ደግሞ እንትን ይሄንን ተውንና ይሄን ቪዲዮ ተውንና ቀን ላይ ሌላ ቀረጻ ሰራን፣ ሌላ ቀረጻ አደረግንና ካሜራማን ፈለግን።
Okay.
ያ ካሜራማን አንዱን ከፍ አድርጎታል፣ አንዱን ዝቅ አድርጎታል። ሁለቱም ስልክ ማለት ነው።
Okay.
እና ይሄም ለሚዲያ የሚመጥን ቪዲዮ አልነበረም።
Okay.
ከዛ ተውነውና እንደውም በዚህ አጋጣሚ እንትን አደረግነው፣ ድምፁ መተላለፍ የነበረበት መልእክት ስለነበረ ወደ ሬዲዮ ቀየርኩት። ቪዲዮውን ተውኩና ሬዲዮ አደረግኩት ድምፁ ማለት ነው።
Okay.
እና ያ ቪዲዮ ብዙ ተጨንቀንበታል፣ ብዙ ለፍተንበታል ምናምን ነገር ያልተለቀቀም። እና እነዚህ በጣም የሚያስቁ የሚያሳዝኑ ገጠመኞች ናቸው። እና ብዙ ገጠመኝ ይኖራል። የሚያስቀው ደግሞ ብዙ ጊዜ ሴቶች ስንገናኝ እንትን ቶሎ እንትን አንልም፣ አንቀርጽም።
አ
ለምሳሌ አዎ፣ ለምሳሌ በቃ sharp 8 ሰዓት ላይ ቀረጻ እንጀምራለን ተብለን፣
ዝግጅቶች አሉ።
አ
አብዛኛው ይሄን የለይለቱል ጁሙዓ ፕሮግራም ነበረን እና እሱ ላይ ነው።
አ አ
እና 8 ሰዓት ላይ በቃ ቀረጻ እንጀምራለን እንላለን፣ እንወስናለን።
አ አ
ከዛ አንዷ 8:30፣ አንዷ 9 ሰዓት፣ አንዷ 9:30፣ በቃ በሰዓታችን አንገኝም።
አሃ።
ከዛ ያ ሆኖ ደግሞ መተን ደግሞ የሆነ ሌላ የምንዘጋጀው ወይም ደግሞ ይሄንን እንደዚህ ብናደርገው ለኸይር ነገር ነው አኪድ፣ ይሄን እንደዚህ ብናደርገው ምናምን እየተባለ ሰዓቱ ይሄድብናል።
Okay. አ
ከዛ ያ ቪዲዮ ሳይቀረጽ ይቀራል ማለት ነው። እና ይሄ ብዙ challenge አለው እና ከችግር የጸዳ አይደለም የሆነ ስራ።
እም
እና እነዚህ ገጠመኞች አሉ። ይሄም ችግር የሆነበት ያው ምናልባት ችግራችሁ ምንድነው ከተባለ የካሜራ ችግር ነው።
እም አ
እስካሁን እንዳልከው በስልክ ነው የምንቀርጸው። በዚሁ አጋጣሚ ማስተላለፍ የምፈልገው መልእክት አለ። አልሐምዱሊላህ የኒሳኡል መሻሪዕ ተማሪዎች ወይም ደግሞ ኒሳኡል መሻሪዕን የሚከታተሉ ሰዎች እጅግ በጣም ጎበዞች ናቸው።
እም
ለኸይር ስራ ብዙ ነገር ያደርጋሉና በካሜራ እጥረት ምክንያት ምናምን ብለን ሀሳብ ስናቀርብላቸው ካሜራ መግዛት የሚችል ያክል ገንዘብ አሰባስበናል።
እም
ነገር ግን እስካሁን ድረስ ያው ኢትዮጵያ ላይ ምን ያክል high እንደሆነ፣ ምን ያክል ከፍተኛ ገንዘብ እንደሚጠይቅ እናውቃለን። እና ከውጭ ሰው እስከሚመጣ እየጠበቅን ነው።
እም እም
በዚሁ አጋጣሚ የግል እቃችሁ አድርጋችሁ ይዛችሁ ገብታችሁ ልታመጡልን የምትፈልጉ ካላችሁ ብሩ ከኛ ጋር አለ።
እም
እንደመጣችሁ ብራችሁን በእጃችሁ እናስገባለን። ይሄን ብትተባበሩና ብታግዙን በዚሁ አጋጣሚ መልእክቴን አስተላልፋለሁ። ድጋፍ ያደረጋችሁልንም ከልብ አመሰግናለሁ።
መርሐባ። እሺ፣ ያው ብዙ challenge ኦች እንግዲህ እኔ እንጃ፣ እኔ በጣም ብዙ መከራዎችን አልፈናል። እኔ ለራሴ አጭር ጊዜ ነውና ብዙ challenge ኦችን አልፌያለሁ ብዬ ነበርና ይሄን ስሰማ ግን ተውኩት። የሆነች እህታችንን ደውዬ እንዴት ነው አንዳንድ ነገራቶችን ልጠይቃት ነበርና ምን ልጠይቃት በምላት ሰዓት እንዴት ነው በቃ ከቤተሰብ ጋር ይሄንን ቪዲዮዎችን ልትሰራ የቻለችው፣ ብዙ ስራዎች አሉባት እና እንዴት ጊዜ ሊበቃት ቻለ፣ ይሄን ጠይቅልኝ ብላኛለች። እና